አድራሻሽ ስውር ነው፣ አንቺ ብትመጪ ቀላል ያለሁት እዚያው ነው።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ማርታ እባላለሁ። እንግዲህ ቤተሰቦቼ አዲስ YouTuber ነኝ። በስደት የምኖር እህታችሁ ነኝ። እንግዲህ አበረታቱኝ። ይኸው ወደ ዩቲዩብ ዓለም ተቀላቅያለሁ ነው የምላችሁ። ያው ስለዚህ በእናንተ በኩል የሚጠበቀውን ነገር ማድረግ አለባችሁ። Subscribe፣ like በማድረግ አበረታቱኝ። ከዚህ በኋላ እንግዲህ በዚህ ቻናል የምታገኙት የቡታጅራ ዩቲዩበሮችን ይዤላችሁ እመጣለሁ። እንዲሁም እናንተ ማወቅ የምትፈልጉት ስለማን ነው ማወቅ የምትፈልጉት? ስለነ ሀይሚ ነው፣ ስለነ አብርሽ ነው፣ ከካሜራ ጀርባ ያለው ነገር እውነት ነው ወይስ ውሸት ነው የሚለውን ለማረጋገጥ እንሞክራለን። እንግዲህ ዛሬ የመጀመሪያ ቪዲዮአችን እንደመሆኑ መጠን ትናንትና ማርኬ የሰራውን ቪዲዮ እንዲሁም ጽግሽ የሰራችውን ቪዲዮ ለማየት እንሞክራለን። ትናንትና እንግዲህ ማርኬ አብርሽን ሲመክረው ነበረ። ለምን እንደዚህ ታደርጋለህ ሲለው ነበረ። በነገራችን ላይ እውነቱን ነው። እንደውም ማርክ አርፍዷል። ቀደም ብሎ ቢመክረው ኖሮ እንደዚህም አይሆንም ነበር ከፍቅር ጋር። ሩት ደግሞ ወደ ካናዳ ሄዳለሁ የሚለውን ሀሳብሽን መተው አለብሽ። አውቃለሁ፣ ሁላችንን እናውቃለን። ሩታ በጣም ተጎድታለች። አብርሽ እንደዛ ከማድረጉ ይባስ ከፍቅር ጋር ሆኖ ይባስ እያናደዳት ነው። እንደዚህ ደግሞ መጎዳት የለብም። ያው በአብርሃም በኩልም ጥፋት አለ ሁላችንም እንደምናውቀው። ግን በቃ እኛም የምንፈልገው፣ እኛም ተመልካቾች ተከታታዮቻችን የምንፈልገው ሁለታችሁ ተስማምታችሁ ተጣርቃችሁ በቃ የድሮ ቪዲዮዋችሁን፣ እኔ አሁን በነገራችን ላይ ቤተሰብ የድሮ ቪዲዮ እያየው ነው በቃ ምጽናን ነው። በጣም ነው የተሰማኝ አብርሽና ሩታ አሁን ሊያውም እኔ ለሰርጋቸው ሰርጋቸው ደርሰዋል ምናምን ብዬ ደስ ባለኝ ሰዓት እንደዚህ አይነት ነገር መፈጠሩ በጣም ነው የሚያናድደው። ትናንትና እንግዲህ እንዳየነው ማርኬ ሲመክረው፣ በነገራችን ላይ ከማርኬ ምን ተማራችሁ? ዝም ብሎ ቪዲዮውን ብቻ ማየት ሳይሆን ማርኬ ትክክለኛ ወዳጅ እንደሆነ፣ ትክክለኛ ጓደኛ፣ ትክክለኛ ወንድም እንደሆነ ነው እኔ ያየሁበት የተማርኩበት። አብርሽ በነገራችን ላይ መታረቅ ይፈልጋል ከሩታ ጋር። አብርሽም ተናግሯል። እኔ ትናንትና ባየሁት ቪዲዮ እንግዲህ የተረዳሁት ከፍቅር ጋር በነበረው ጊዜ እልህ ነው እልህ ነው በነገራችን ላይ እንደዚህ ያደረገው እንጂ አብርሽ በጣም ነው የሚወዳት ሩታን። በዛ ሰዓት ተናዷል። ሩታም እንዴት እኔን ጥላ ልትሄድ ትችላለች ብሎ ተሰምቶ ነው ከፍቅር ጋር እንደዛ የሆነበት ምክንያት ብዬ ነው የማስበው እንጂ እውነት ሩታን ጥሎ መሄድ ፈልጎ አይደለም ከፍቅር ጋር። ፍቅር ደግሞ እባክሽ ተመለሽ ወደ ፉፉ፣ የሚያዋጣሽ ፉፉ ነው ብዬ አስባለሁ። ለመሰለሽ አሁን አብርሽና ሩታ በእርግጠኝነት ነው የምነግርሽ ይታረቃሉ። ሲታረቁ አንቺ አየር ላይ ነው መሀል ላይ ነው የምትቀሪው። ስለዚህ ብትመለሽ ይሻልሻል ወደ ፉፉ። ፍቅርዬ እኔ በጣም ነው የምወድሽ፣ ግን እንዲህ ልናገርሽ ፈልጌ አይደለም። ግን በቃ አሁን ልጆቹ ሊጋቡ የደረሱ ናቸው። አንድ ወር ነው አንድ ወር ምናምን የቀራቸው ሊጋቡ። አሁን በእንደዚህ ሰዓት አንቺ መሀል ላይ መጥተሽ እንደዚህ ማድረግ ጥሩ አይደለም። ደግሞ ፉፉስ ቢሆን ምን ይሰማዋል? አስቢ። እሱስ ምን እያለ ነው? እኔ እንዴት እሷን አስታርቄ እንዴት በደቂቃ ልዩነት ስንት የተጎዳች ልጅ አስረስቻት እንዴት በአንዴ ተለውጣ ከሱ ጋር ትሆናለች ብሎ እያሰበ ነው። ፍቅር እውነቱን ልንገርሽ፣ እኔ እንደ እህት ከድሮ ጀምሮ ነው የማውቅሽ፣ ከድሮ ጀምሮ ነው የምከታተልሽ፣ እወድሻለሁ፣ አከብርሻለሁ። ግን በቃ እንደዚህ ማድረግ የለብሽም። ስለዚህ ፍቅርዬ አንቺም ወደ ፉፉ ተመለሺ። አብርሃምም የምታዋጣ ሩታ ናት። አብርሃምስ ቢሆን ጋሽዬ አያሳዝንም? እንደዛ እየተጎዳ አይተኸዋል እንዴት ሲያለቅስ እንደነበር አብርሃም። እንዴት ዝም ትላለህ? በቃ እመጣለሁ እያለ ነበር እንደውም ወደ አዲስ አበባ። ስለዚህ በቃ አብርሃም አንተም ሽማግሌ ልከሃል። አሁን ሰርግ ነው። አባትህ ጋሽዬ ብዙ ነገር እየጠበቁ ነው። ብዙ ነገር እናትህም ብትሆን እየተዘጋጀች ነው ለድግሱ፣ እኛም ቢሆን እየተዘጋጀን ነው። ስለዚህ እናንተ ተስማምታችሁ ወደ ፍቅራችሁ ተመልሳችሁ እኛም ሰርጋችሁን ማየት ነው የምንፈልገው አደለ እንዴ? እስኪ አስተያየታችሁን ጻፉልኝ። እናንተም ፍቅራችሁን ነው የምትፈልጉት መቼስ። ስለዚህ አብርሽም ሩታም ተነጋግራችሁ አንድ ላይ ብትሆኑ ጥሩ ነው ብዬ ነው የማስበው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። Subscribe እያረጋችሁኝ አበረታቱኝ። በእኔ ሀሳብ ከተስማማችሁ ደግሞ like ማድረግ እንዳትረሱ፣ share ም እያረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ቻው።